Hi there. Sorry, didn't mean to scare you.
It's okay.
I'm Ian.
I'm Kathy.
It's nice to meet you, Kathy. You want to join me?
ሰላም ጤና ይስጥልኝ የተወደዳችሁ የኪን ስቶሪስ ቤተሰቦች፣ እንኳን ወደ ኪን ስቶሪስ በሰላም መጣችሁ። ዛሬ Private Lessons የተሰኘውን የ romance comedy ዘውግ ያለውን አጭር ፊልም ይዘንላችሁ ቀርበናል። ቪዲዮም እንደሚመቻችሁ ስለማንጠራጠር like እና subscribe በማድረግ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ፊልሙ የሚጀምረው ሁለት ጓደኛሞች ፊሪና ሼርማን የተባሉ የ15 ዓመት ልጆች ተደብቀው የታላላቃቸውን ፓርቲ ከርቀት ሲመለከቱ ነው። የሼርማን እህትም ጆያ በፓርቲው ላይ ትገኛለች። ጓደኛዋም ወደ ውሃ ውስጥ ገፍትሮ ሲጥላት እናያለን። ከዛም ልብሷን ለመቀየር ወደ መታጠቢያ ቤት ትሄዳለች። ፊሊና ሼርማን ተደብቀው ያዩዋታል። ነገር ግን አስተማሪያቸው ትይዛቸዋለች። እናም ለፊሊ በዚህ ዕድሜ ስለ ወሲብ ማወቅ መፈለግ የተለመደ ነገር እንደሆነ ትነግረዋለች። አስተማሪዋም በዕድሜው እኩያ ከሆነች ሴት ጋር መሆን እንዳለበት ነገረች። ፊሊ ግን ከታላላቆቹ ጋር ነው የሚያስደስተው። የፊሊ አባት በጣም ሀብታም ነው። ለዛም ብዙ ሰራተኞች በቤት ውስጥ አሉ። አንድ ቀንም የፊሊ አባት አዲስ ሰራተኛ ወደ ቤት ውስጥ ያመጣል። ስሟም ሜሎ ይባላል። በቀጣይ ቀንም የፊሊ አባት ከከተማ ይወጣል። ለሹፌሩ ሌስተርም ፊሊን እንዲጠብቀው ይነግረዋል። ሌስተር ግን ፊሊን በፍጹም አይወደውም ነበር። የዛኑ ቀንም ሜሎ ወደ ፊሊ መጥታ ማውራት ይጀምራሉ። የቤት ሰራተኛዎቹም በምን እንደሚዝናኑ ሜሎ ፊሊን ትጠይቀዋለች። ፊሊም ሁሉም ሰራተኞች ከሷ በስተቀር ትላልቅ እንደሆኑ ይነግራታል። እሷም ከሌሎቹ ይልቅ እሷን ቢያናግራት የበለጠ እንደሚዝናና ትነግረዋለች። ፊሊ የሜሎን እግር ተመለከተ። ሜሎም ይህንን ተረድታ እጁን ትይዘዋለች። ፊሊም እረፍት አልባነት ተሰምቶት ሄደ። ከዛም ሜሎና ሌስተር ለስራ ይወጣሉ። ፊሊም ወደ ክፍሏ ገብቶ ልብሷን ማየት ይጀምራል። ሌስተር እና ሜሎ ወደ ስራ እየሄዱ ሌስተር የፊሊ አባት ከመምጣቱ በፊት ሜሎ ከፊሊ ጋር እንድትገናኝ ነገራት። ሜሎ ግን ይህን ለማድረግ አልፈለገችም ነበር። በዛን ቀን ምሽት ፊሊ ከጓደኛው ጋር ሆኖ ሜሎ ልብስ ስትቀይር ይመለከቷታል። ሜሎም ታያቸውና መብራቱን ታጠፋዋለች። ላልተወሰኑ ቀናትም በዚህ ይቀጥላል። ፊሊም በሜሎ አካባቢ ማንዣበብ ይጀምራል። በቀጣይ ቀንም ፊሊ ሜሎን ለማየት ሲሞክር ትይዘዋለች። እናም ወደ ውስጥ እንዲገባ ትነግረዋለች። ሜሎም ልብሷን ስትቀይር ማየት እንደሚፈልግ ለምን ቀድሞ እንዳልነገራት ትጠይቀዋለች። ሜሎ ፊሊ በሩን እንዲዘጋው ትነግረዋለች። ከዛም በኋላ ልብሷን አንድ በአንድ ፊሊ ፊት ማውለቅ ጀመረች። እናም ሙሉ በሙሉ እርቃኗን ሆነች። ፊሊም ሲመለከታት እጅግ በጣም ደስተኛ ሆነ። በመቀጠልም ሜሎ ፊሊን እንዲነካት ትጠይቀዋለች። ፊሊም ይህን ሲሰማ እጅግ በጣም ተደናግጦ ሮጦ ይወጣል። በማግስቱም ሜሎ ማታ ላይ እሱ ጋር እንደምትመጣ ነገረችው። እሱም ተስማማ። ፊሊም የተፈጠረውን ነገር ለጓደኛው ይነግረዋል። ሲመሽም ፊሊ ሜሎ ጋር ይሄዳል። ከዛም ሜሎ ገንዳ ውስጥ ሆና ያገኛታል። ወደ ውስጥ አብሯት እንዲገባም ትጠይቀዋለች። እሱም እምቢ ይላል። ሜሎም ፊሊን ለማስመጥ ሞከረች። ነገር ግን ፊሊ ስለፈራ ትቶ ሊወጣ ሲል ሜሎ ከእሷ ጋር እንዲገናኝ ጠየቀችው። በቀጣዩም ቀን ሁሉንም ነገር ፊሊ ለጓደኛው ይነግረዋል። ጓደኛውም በእርግጠኝነት ሜሎ ሴተኛ አዳሪ እንደሆነች ይነግረዋል። ምክንያቱም እንዲህ በቀላሉ ስለፈለገች። ፊሊ ግን በዚህ በጣም ይደብረዋል። የዛን ቀን ምሽትም ሜሎን ወደ ሲኒማ ይወስዳታል። በፊልሙ መሃልም ሜሎ ፊሊን ትነካከዋለች። ወደ ቤት ሲመለሱም ሜሎ ዝም ብላ ትሰማዋለች። ሌስተርም ይህን ይመለከታል። ቤት እንደገቡም እጅግ በጣም ተቀራርበው ፊሊ እንደሚወዳትና ሊያገባት እንደሚፈልግ ይነግራታል። ሜሎም በዕድሜያቸው ልዩነት ምክንያት በጭራሽ ሊጋቡ እንደማይችሉ ነገረችው። በዚህም ፊሊ በጣም አዘነና ሜሎ እንደማትወደው ተሰምቶት ጥሏት ወጣ። ለጓደኛው ሼርመንም የተፈጠረውን ይነግረዋል። ፊሊ ከሜሎ ርቆ መቆየት ግን አልቻለም። በማግስቱ ፊሊ እንዲገናኙ ይጠይቃታል። እሷም ተስማማለች። የዛን ቀን ምሽትም ወደ ሬስቶራንት ይሄዳሉ። ከዛም ወደ ቤት ይመለሳሉ። ራቁታቸውን ተቃቅፈው እያሉ በድንገት ሜሎ ትጮህና faint ትሰራለች። ፊሊም ሊያነቃት ሞከረ። ሌስተር የልብ ችግር እንዳለባት ነግሮት ስለነበረ ፊሊ እጅግ በጣም ተጨነቀ። ፊሊ እንደወጣ ሜሎ እያስመሰለች እንደሆነ እናያለን። ፊሊም ሌስተርን ይዞት መጣ። ሌስተር check ያደርጋትና በሱ ምክንያት እንደሞተች ይነግረዋል። ሌስተርም ለፖሊስ ሲደውል ፊሊ ያስቆመውና የሚፈልገውን እንደሚያደርግለት ይነግረዋል። ከዛም ሌስተር የሜሎን ሬሳ መጣል አለብን ይለዋል። ሬሳውንም በትልቅ ቦርሳ ውስጥ አድርገው ፍሪጅ ውስጥ ከተቱት። ከዛም ሁለቱም ወደ መናፈሻ ሄደው መቆፈር ይጀምራሉ። ሬሳውንም ከፍሪጁ አወጡት። ሜሎ ግን እዛ ውስጥ አልነበረችም። ሲቆፍሩ ከፍሪጁ ወጥታ ነበር። ሌስተርና ፊሊም ባዶውን ሳጥን ቀበሩት።
በማግስቱም ፊሊ መሬቱ እንደተቆፈረና የሜሎ ሬሳ እንደሌለ ይመለከታል። ወደ ሌስተርም ሄዶ ይነግረዋል። ሌስተር ግን ምንም አላውቅም ይለዋል። በመቀጠል የሆነ ሰው የሜሎን ሬሳ እንደወሰደው መልእክት ይደርሳቸዋል። መልሰው ማግኘት ከፈለጉ 10,000 ዶላር መክፈል እንዳለባቸውና ይህ ካልሆነ ደግሞ ለፖሊስ ሬሳውን እንደሚሰጥ ተጽፏል። ሌስተርም ስንቀብራት የሆነ ሰው አይቶን ሊሆን ስለሚችል ብሩን እንስጣቸው ይለዋል። በእርግጥ ይህ ደብዳቤ የተላከው ከማንም አይደለም፣ ራሱ ሌስተር ነው የጻፈው። ፊሊም ከአባቱ ካዝና ብሩን አውጥቶ ሰውየው ባለው ቦታ ያስቀምጠዋል። ሜሎም እየጠበቀችው ሳለ ሌስተር ብሩን ይዞ ወደ ቤት ይመጣል። እዚህ ጋር የሜሎ ትክክለኛ ስም ኒኮል እንደነበረ እንረዳለን። ኒኮል ከዚህ ሀገር ስላልነበረች ሌስተር የሚላትን ሁሉ ትሰማው ነበር። ወደዚህ ሀገርም የመጣችው በሕገ ወጥ መንገድ ነው። ሌስተርም ይህን ያውቅ ነበር። ኒኮልም ከፊሊ በዚህ አይነት መልኩ መጠቀም እንደሌለባቸው ትነግረዋል። ሌስተርም የሚለውን ማትሰማ ከሆነ ለፖሊስ ወደዚህ ሀገር በሕገወጥ መንገድ እንደገባችና የ15 ዓመት ልጅ እንዳማለልሽ እናገራለሁ ይላታል። ኒኮልም ፈርታ ዝም ትላለች። ሌስተርም ኒኮል በድሮ ሆቴል ውስጥ ተደብቃ እንድትቆይ ይነግራታል። አሁን ግን ኒኮል በፊሊ ፍቅር ከንፋለች። ከዛም ለፊሊ ሁሉንም ነገር ነገረችው። ፊሊም ገንዘቡን ከሌስተር መቀበል አለብን ይላታል። ኒኮል ግን ገንዘቡ የት እንዳለ አታውቅም ነበር። ገንዘቡንም እንደምንም ከሌስተር ለመውሰድ ይስማማሉ። በመቀጠልም ኒኮል የፊሊን ቴኒስ አሰልጣኝ ጃክን እንደ ፖሊስ ሆኖ የሆነ ነገር እንዲያደርግላት ትጠይቀዋለች። ጃክም የፖሊስ መለያውን ይዞ ወደ ሌስተር ቤት ለጥያቄ መጣ። ሜሎም በድንገት ትሰወራለች። ፖሊሱም ሜሎ በሌስተር እንደተገደለች ይሰማል። የሜሎ ልብሶችም በሌስተር ቤት ውስጥ ተገኙ። ሌስተር በሚሆነው ነገር እጅግ በጣም ተደናገጠ። ሜሎ እንዳልሞተችና ሆቴል ውስጥ እንዳለች ይነግረዋል። ሌስተርም የሜሎ ትክክለኛ ስም ኒኮል እንደሆነ ይነግረዋል። ፖሊሱም ኒኮልን በ2 ሰዓት ውስጥ በሕይወት ካላመጣ እንደሚያስረው ነገረው። ከዛም ሌስተር ወደ ሆቴሉ ያመራል። ኒኮል እንደሌለችም ይሰማል። ሌላ ምርጫ ስላልነበረው ብሩን ይዞ ከከተማው ለመጥፋት ወሰነ። ሌስተርም ወደ ኤርፖርት መሄድ ይጀምራል። ፊሊም ፕላኑ እንዳሰበው እየሄደለት ነው። ከኋላ ሆነውም ሌስተርን መከተል ጀመሩ። ሌስተርም ኤርፖርት ደረሰ። የፊሊም አባት በዛኑ ቀን መጥቶ ያገኘዋል። ፊሊም ከኒኮልና ጃክ ጋር ሆነው መጡ። በዚህ ምክንያት ሌስተር ማምለጥ አልቻለም። ፊሊም ከሌስተር እጅ ላይ ብሩን ተቀበለው። ፊሊም ስለ ደብዳቤው ለአባቱ ምንም አልነገረውም። ከዚህ ሁሉ በኋላ ኒኮል ስራዋን እንደምትለቅ ትነግረዋለች። ምክንያቱም አባቱ ስለ ጉዳዩ መስማቱ ስለማይቀር ፖሊስ እንዳይወስዳት ፈርታ ነበር። ቀጣይ ቀንም ኒኮል ጥላው ትሄዳለች። ፊሊም ፊልሙ ሲጀምር ወዳገኛት አስተማሪ ይሄድና ምክር ስለሰጠችው ያመሰግናታል። ከዛም የዛን ቀን ማታ እንዲጋብዛት ይጠይቃታል። አስተማሪዋም እሺ ትለዋለች።
ውድ ቤተሰቦቻችን፣ የዛሬው ፕሮግራማችን ይህን ይመስል ነበር። እንደወደዳችሁ ተስፋ እናደርጋለን። ቻናላችን subscribe በማድረግ፣ ቪዲዮ ከተመቻችሁ ደግሞ like፣ አስተያየት ካላችሁ ደግሞ comment በማድረግ እስከ ቀጣይ ቪዲዮ አብራችሁን ቆዩ።